መንግስት የሰራተኞችን ዝቅተኛ የደሞዝ ወለል ተግባራዊ እንዲያደርግ የኢትዮጵያ ኢኮኖሚክስ አሶሲዬሽን ጠየቀ። ማህበሩ ዛሬ ባካሄደው 22ኛው ዓለም አቀፍ ጉባኤ ላይ እንዳለው፣ ይህ ባለመሆኑ ሰራተኞች ሕይወታቸውን ለመምራት የማያግዝ ዝቅተኛ ደሞዝ እንዲከፈላቸው አድርጓል። ዩናይትድ ስቴትስ ወደ ደቡብ አፍሪቃዊቷ ሀገር ኤስዋቲኒ የጠረዘቻቸው አምስት ስደተኞች እስረኞች ላልተወሰነ ጊዜ በተለየ ቦታ ለብቻቸው ተይዘው እንደሚቆዩ የኤስዋቲኒ መንግስት አስታወቀ። የመንግስት ቃል አቀባይ ዛሬ እንደተናገሩት ኤስዋቲኒ በዩናይትድ ስቴትስ እርዳታ እስረኞቹን ወደ ትውልድ ሀገራቸው የመመለስ እቅድ አላት። የአውሮፓ ህብረት በዩክሬኑ ጦርነት ምክንያት ለ18ኛ ጊዜ በሩሲያ ላይ ዛሬ አዳዲስ ማዕቀቦች ጣለ። የአዲሱ ማዕቀብ ዓላማ በሩሲያ ላይ ጫናውን ማጠናከር ነው ተብሏል። ዜናው በዝርዝር። መንግስት የሰራተኞች ዝቅተኛ የደሞዝ ወለልን ተግባራዊ እንዲያደርግ የኢትዮጵያ ኢኮኖሚክስ አሶሲዬሽን ጠየቀ። ማህበሩ ዛሬ ባካሄደው 22ኛው ዓለም አቀፍ ጉባኤ ላይ እንዳለው፣ ይህ ባለመሆኑ ሰራተኞች ሕይወታቸውን ለመምራት የማያግዝ ዝቅተኛ ደሞዝ እንዲከፈላቸው አድርጓል። ለስራ ማጣት ስጋትም አጋልጧቸዋል። ሶሎሞን ሙጬ ከአዲስ አበባ እንደዘገበው በየዓመቱ 2 ሚሊዮን ኢትዮጵያዊ ወጣት ስራ አጥ እንደሚሆን የገለጹት የማህበሩ ምክትል ፕሬዚዳንት ዶክተር አዲስ ካሳሁን የዋጋ ግሽበት፣ ተደራራቢ ግብር ከመንግስት ውጪ የሚቀጠረውን ሰራተኛ አኗኗር አስቸጋሪ አድርጎታል ብለዋል።
የኢትዮጵያ ቢዝነስ አሁን survival mode ላይ ነው ያለነው፣ growth mode ላይ አይደለንም። ሲከብደን ሰራተኛ እናባረራለን። ለሰራተኛው በጣም አስቸጋሪ የሆነ ወቅት ላይ ነው ያለነው። በየአመቱ የተለያዩ አይነት ታክስ ይጨመራል። You have to pay it። ብትከስርም በዚህ አይነት ኢትዮጵያን ማሳደግ አይቻልም።
መንግስት የሀገሪቱ ኢኮኖሚ ተአምራዊ በሚባል ደረጃ መሻሻል ማሳየቱን ደጋግሞ ቢገልጽም ባለሙያዎች ግን ህዝቡ ያገኘው ነገር የለም ሲሉ ይከራከራሉ። ከመካከላቸው አንዱ ዶቼ ቬለ ያነጋገራቸው የኢኮኖሚ ባለሙያው ዶክተር አጥላው አለሙ ናቸው።
እድገቱ በጣም ተፈናጥሯል ምናምን የሚለውን ነገር እኔ አይመስለኝም። አድጓልም ከተባለ where is it፣ የት ነው የገባው የሚለው ነገር ይመጣል። አድጎ ሊሆን ይችላል፣ ግን ወደ ህዝቡ ኪስ ግን አልገባም።
ዶክተር አዲስ ካሳሁን ደግሞ የመንግስት የኢኮኖሚ ማሻሻያ በጦርነት እየተበላ መሆኑን ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ አዲስ አበባ ውስጥ ከትግራይ ክልል የተለያዩ የሃይማኖት ተቋማት መሪዎች፣ የፓብሊክ ዲፕሎማሲ አባላት፣ የተለያዩ ሲቪል ተቋማት ተወካዮችና ምሁራን ጋራ በወቅታዊ ፖለቲካዊ፣ የጸጥታና ኢኮኖሚ ጉዳዮች ላይ መወያየታቸውን በማህበራዊ የትስስር ገጻቸው አሳወቁ። ጠቅላይ ሚኒስትር አብይ እርቅና ሰላም በሚል ርዕስ ከትግራይ የተለያዩ የማህበረሰብ ክፍሎች ጋር ስላደረጉት ውይይት በትግርኛ ባሰራጩት ጽሁፍ በምክክር እንዲሁም በሰጥቶ መቀበል የሚመጣ ሰላም መሰረቱ ጽኑ ነው ሲሉ ገልጸዋል። ከመቀሌ ወደ አዲስ አበባ በመጓዝ ከጠቅላይ ሚኒስትር አብይ ጋር የተወያዩት እነዚሁ የትግራይ ክልል የተለያዩ የማህበረሰብ ክፍል ተወካዮች በፕሪቶሪያው ስምምነት የአፈጻጸም ጉድለቶች እንዲሁም በሌሎች ወቅታዊ ጉዳዮች ላይ በርካታ ጥያቄዎች ማንሳታቸውን የጠቅላይ ሚኒስትሩ የጽሁፍ መልእክት ያመለክታል። ጠቅላይ ሚኒስትሩ በጽሁፋቸው መንግስታቸው ከክልሉ ሕዝብና አስተዳደር ጋራ በቅርበት ለመስራት ያለውን ዝግጁነትም ገልጸዋል። ዩናይትድ ስቴትስ ወደ ደቡብ አፍሪቃዊቷ ሀገር ኤስዋቲኒ የጠረዘቻቸው አምስት ስደተኛ እስረኞች ላልተወሰነ ጊዜ በተለየ ቦታ ለብቻቸው ተይዘው እንደሚቆዩ የኤስዋቲኒ መንግስት አሳወቀ። አምስቱ እስረኞች በዩናይትድ ስቴትስ መጠረዣ አውሮፕላን ኤስዋቲኒ ከደረሱ በኋላ በቁጥጥር ስር መዋላቸውን የመንግስት ቃል አቀባይ ታቢሌ ምዲሉ ተናግረዋል። ሆኖም የታሰሩበት ማረሚያ ቤት የትኛው እንደሆነ ግን አልገለጹም። እንደ ቃል አቀባይዋ ኤስዋቲኒ በዩናይትድ ስቴትስ እርዳታ እስረኞቹን ወደ ትውልድ ሀገራቸው የመመለስ እቅድ አላት። እነዚሁ በከባድ ወንጀሎች የተፈረደባቸው የተባሉት ሰዎች በህገወጥ መንገድ ዩናይትድ ስቴትስ የገቡ የቪየትናም፣ የጀማይካ፣ ኩባ፣ የመን እና የላኦስ ዜጎች መሆናቸው ተገልጿል። ፈጽመዋቸዋል ከተባሉ ወንጀሎች መካከል ግድያና ህጻናትን መድፈር ይገኙበታል። እስረኞቹ ወደ ኤስዋቲኒ የተላኩት የሀገራቸው መንግስታት ሊወስዷቸው ፈቃደኛ ባለመሆናቸው ነው። ከኤስዋቲኒ በፊት ደቡብ ሱዳን ዩናይትድ ስቴትስ የጠረዘቻቸውን የኩባ፣ ላኦስ፣ ሜክሲኮ፣ ሚያንማር፣ ቪየትናም እና የደቡብ ሱዳን ዜጎች የተባሉ ስምንት ሰዎችን ወስዳለች። ከዚያ ቀደም ሲልም አሜሪካን በመቶዎች የሚቆጠሩ የቬኔዙዌላ ዜጎችና ሌሎችን ወደ ኮስታሪካ፣ ኤል ሳልቫዶር እና ፓናማ ጠርዛለች። ይህ ዶይቼ ቬለ DW ነው። ጀርመን ዛሬ 81 የአፍጋኒስታን ስደተኞችን ወደ ሀገራቸው ጠረዘች። የጀርመን መንግስት የቀድሞ አማጺ ታሊባን ስልጣን ከያዘ ወዲህ አፍጋናውያን ስደተኞችን ወደ ሀገራቸው ስታባርር የዛሬው ለሁለተኛ ጊዜ መሆኑ ነው። ህገወጥ የሚባሉ ስደተኞችን ለማባረር ቆርጦ መነሳቱን በሚያሳውቀው በአዲሱ የጀርመን መንግስት ደግሞ የመጀመሪያው ነው። የጀርመን ባለስልጣናት እንዳሉት 81ዱ ተጠራዦች የተገን ማመልከቻቸው ውድቅ የተደረገባቸው ናቸው። የጀርመን መራሄ መንግስት ፍሬድሪሽ ሜርስ እንዳሉት ጥረዛው የተካሄደው በኳታር መንግስት እርዳታ ነው። ይህን ለማሳካትም ሳምንታት የወሰደ ድርድር ተካሂዷል። አላብራሩትም እንጂ ከአፍጋኒስታንም ጋር ግንኙነት እንደነበረ ጠቅሰዋል። ሜርስ ዛሬ በሰጡት ጋዜጣዊ መግለጫ ሀገራቸው የምትፈልገውን የውጭ የሰራተኛ ኃይል ለመሳብ እየሞከረች ነው። ይሁንና ከተሞቻቸውና ሕዝቡ ህገወጥ በሚባሉ ስደተኞች እንዲጨናነቁ ግን አይፈለግም ሲሉ ተናግረዋል።
Migration. Wir stehen zu dem Ziel, dass Deutschland ein
ጀርመን አሁንም በተለይ በስራ ገበያችን ለሳይንስና ለምርምር ተፈላጊ ለሆኑት ስደተኞች ሳቢ ሀገር ሆና እንድትቀጥል ለያዝነው ግብ እንቆማለን። ሆኖም ከተሞቻችንንና በአጠቃላይ ህብረተሰባችንን በህገወጥ ስደት እያጨናነቅን መቀጠል እንደማንችል እንስማማለን። ለዚህም ነው ፍልሰትን በተሻለ መንገድ ለማስተዳደር ወደ ሰብአዊና ስርዓት ወዳለው የፍልሰት መርህ የተሸጋገርነው።
Politik, indem wir Migration besser steuern.
ሜርስ እንዳሉት የጀርመንና የአፍጋኒስታን ዲፕሎማሲያዊ ግንኙነት በይፋ ባይቋረጥም በርሊን ለታሊባን መንግስት እውቅና አልሰጠችም። የአውሮፓ ህብረት በዩክሬኑ ጦርነት ምክንያት በሩሲያ ላይ ዛሬ አዳዲስ ማዕቀቦች ጣለ። በተለይ በሩሲያ ነዳጅ ዘይት ላይ የተጣለውን ማዕቀብ የሚያካትተው የአዳዲሶቹ ማዕቀቦች ዓላማ በሩሲያ ላይ ጫናውን ማጠናከር ነው። የህብረቱ የውጭ ጉዳዮች ኃላፊ ካያ ካላስ ሩሲያ በጎርጎሮሳዊው 2022 ዓ.ም. በዩክሬን ካካሄደችው ወረራ በኋላ ህብረቱ ከጣላቸው ማዕቀቦች የዛሬው ጠንካራ ነው ተብለዋል። አውሮፓም ለዩክሬን ድጋፍ ከማድረግ እንደማያፈገፍግና ሩሲያ ጦርነቱን እስክታቆም ድረስ ጫናው እንደሚቀጥል መልእክታችን ግልጽ ነው ሲሉም ተናግረዋል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ሩሲያ የሰላም ጥረቱ እንዳይቀጥል በማድረጓ የዩክሬን አጋሮች እንደሚቀጧት በዛቱበት ቃላቸው ይጸናሉ ብለው ተስፋ ያደርጋሉ። ክሬምሊን በበኩሏ ማዕቀቦቹ ሊያስከትሉ የሚችሉትን ተጽዕኖዎች እንደምትቀንስ ገልጻ እርምጃዎቹ ግን የአውሮፓ ህብረትን የሚጎዱ መሆናቸው አይቀርም ስትል አስጠንቅቃለች። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ሊዮ 14ተኛ እስራኤል ለእምነት ቦታዎች ጥበቃ ማድረግ እንደሚገባት አሳሰቡ። ሊዮ 14ተኛ ይህን ያሉት ትናንት ጋዛ በሚገኘው ብቸኛው የካቶሊክ ቤተ ክርስቲያን ላይ በእስራኤል በተካሄደ ድብደባ ሶስት ሰዎች ከተገደሉና ቤተ ክርስቲያኑም ጉዳት ከደረሰበት በኋላ ነው። ሊዮ 14ተኛ ዛሬ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ጋር ባደረጉት የስልክ ንግግር የእምነት ቦታዎችና ምዕመናን እንዲሁም የፍልስጤምና የእስራኤል ሕዝብ በሙሉ ጥበቃ እንደሚያስፈልጋቸውም አጽንኦት ሰጥተው ተናግረዋል። ከዚሁ ጋር ድርድሮች እንደገና እንዲቀጥሉ፣ የተኩስ አቁም ስምምነት ላይ እንዲደረስና የጋዛው ጦርነትም እንዲቆም ጥሪ ማስተላለፋቸውን ቫቲካን ባወጣው መግለጫ አሳውቋል። ኔታንያሁ ኢላማውን የሳተ ላሉት ድብደባ ጥልቅ ሐዘናቸውን ገልጸው በቫቲካን መግለጫ መሰረት ጥልቅ ሐዘናቸውን ገልጸዋል። በቫቲካን መግለጫ መሰረት የስልክ ንግግሩ እንዲካሄድ የጠየቁት ኔታንያሁ መንግስት የሰራተኞችን ዝቅተኛ የደሞዝ ወለል ተግባራዊ እንዲያደርግ የኢትዮጵያ ኢኮኖሚክስ አሶሲዬሽን ጠየቀ። ማህበሩ ዛሬ ባካሄደው 22ኛ ዓለም አቀፍ ጉባኤ ላይ እንዳለው ይህ ባለመሆኑ ሰራተኞች ሕይወታቸውን ለመምራት የማያግዝ ዝቅተኛ ደሞዝ እንዲከፈላቸው አድርጓል። ዩናይትድ ስቴትስ ወደ ደቡብ አፍሪካዊቷ ሀገር ኤስዋቲኒ የጠረዘቻቸው አምስት ስደተኛ እስረኞች ላልተወሰነ ጊዜ በተለየ ቦታ ለብቻቸው ተይዘው እንደሚቆዩ የኤስዋቲኒ መንግስት አሳወቀ። የመንግስት ቃል አቀባይ ዛሬ እንደተናገሩት ኤስዋቲኒ በዩናይትድ ስቴትስ እርዳታ እስረኞቹን ወደ ትውልድ ሀገራቸው የመመለስ እቅድ አላት።
የአውሮፓ ህብረት በዩክሬኑ ጦርነት ምክንያት ለ18ኛ ጊዜ በሩሲያ ላይ ዛሬ አዳዲስ ማዕቀቦች ጣለ። የአዲሱ ማዕቀብ ዓላማ በሩሲያ ላይ ጫናውን ማጠናከር።
የኢትዮጵያ መንግስት የሰራተኞች ዝቅተኛ የደሞዝ ወለል እርከንን በሕግ ተግባራዊ እንዲያደርግ የኢትዮጵያ ኢኮኖሚክ ማህበር ጠይቋል። የማህበሩ የኢትዮጵያን ኢኮኖሚ በሚመለከት ዛሬ ባካሄደው 22ኛው ዙር ዓለም አቀፍ ጉባኤ ሀገሪቱ ጦርነት ኢኮኖሚዋን እየበላው ነው የሚል ሀሳብ ተንጸባርቆበታል። መንግስት የሀገሪቱ ኢኮኖሚ ተአምራዊ በሚል ደረጃ መሻሻል ማሳየቱን ደጋግሞ ቢገልጽም ባለሙያዎች ግን ወደ ህዝቡ ኪስ ውስጥ የገባ እድገት የለም በሚል ይከራከራሉ። ሰለሞን ሙጬ ከአዲስ አበባ ተከታዩን ዘገባ ልኮልናል።
ኢትዮጵያ የዓለም አቀፉ የሰራተኞች ድርጅት ILO አባል ሀገር ናት። 90% የዚህ ድርጅት አባል ሀገራት ዝቅተኛ የደሞዝ ወለል ደንግገው አነስተኛ ደሞዝ ተከፋዩን ዜጋ ኑሮ ለማሻሻል ጥረት ያደርጋሉ። ኢትዮጵያ ግን እስካሁን ዝቅተኛ የደሞዝ ወለል የላትም። በየዓመቱ 2 ሚሊዮን ኢትዮጵያውያን ወጣቶች ስራ አጥ እንደሚሆኑ የገለጹት የኢትዮጵያ የኢኮኖሚክስ አሶሲዬሽን ምክትል ፕሬዚዳንት ዶክተር አዲስ ካሳሁን የዋጋ ግሽበት፣ ተደራራቢ ግብር ከመንግስት ውጭ የሚቀጠረውን ሰራተኛ አኗኗር ፈታኝ አድርጎታል ብለዋል።
የኢትዮጵያ ቢዝነስ አሁን survival mode ላይ ነው ያለነው፣ growth mode ላይ አይደለንም። ሲከብደን ሰራተኛ እናባረራለን። ለሰራተኛው በጣም አስቸጋሪ የሆነ ወቅት ላይ ነው ያለነው። በየዓመቱ የተለያዩ አይነት ታክስ ይጨመራል። You have to pay it ብትከስርም በዚህ አይነት ኢትዮጵያን ማሳደግ አይቻልም።
የሰራተኛና ክህሎት ሚኒስቴር በዚህ ጉዳይ ላይ ጥናት እየተደረገ ስለመሆኑ ጠቅሷል። በሌላ በኩል ኢትዮጵያ ኢኮኖሚዋ ተአምራዊ በሚባል ደረጃ እያደገ መሆኑ ተደጋግሞ በመንግስት በኩል ተገልጿል። የኢኮኖሚ ባለሙያው ዶክተር አጥላው አለሙ ግን ይህንን አይቀበሉትም።
እድገቱ በጣም ተፈናጥሯል ምናምን የሚለውን ነገር እኔ አይመስለኝም። አድጓልም ከተባለ where is it፣ የት ነው የገባው የሚለው ነገር ይመጣል። አድጎ ሊሆን ይችላል፣ ግን ወደ ህዝቡ ኪስ ግን አልገባም።
ዝቅተኛ የደሞዝ ወለል ለመወሰን የኢኮኖሚ ሁኔታውና የሰራተኞችን ፍላጎት ማጣጣም እንደሚገባ፣ የጠራ የህዝብም ሆነ የገቢና የክፍያ መረጃ እንደሚያስፈልግ፣ ኢመደበኛውን የስራ ዘርፍ መደበኛ ማድረግ እንደሚገባ ተገልጿል። የኢትዮጵያ ኢኮኖሚክ አሶሲዬሽን ምክትል ፕሬዚዳንት ዶክተር አዲስ ካሳሁን የመንግስት ኢኮኖሚ ማሻሻያ ግን በጦርነት እየተበላ ይገኛል ብለዋል።
መንግስት ሪፎርም ያደረገው ተገቢ የሪፎርም አቅጣጫ ነው፣ የፖሊሲ አቅጣጫ ነው። ነገር ግን ሪፎርምን implement ለማድረግ አብሮ የሚሄደው peace and security፣ ሰላም ያስፈልጋል። የኢትዮጵያ ኢኮኖሚ በአሁኑ ጊዜ war economy ውስጥ ነው የምንለው በዚህ ነው። ስለዚህ war economy ን እየመራህ ምንም አይነት ጥሩ ፖሊሲ ብታወጣ successful ልትሆን አትችልም። ለምን? ሰላምና መረጋጋት የሌለበት ሀገር capital move አያደርግም፣ labor move አያደርግም። ከዛ የተመረተው እንደ ልቡ አይጓጓዝም ማለት ነው። ይሄ በብዙ ላይ ኢኮኖሚውን የሚጎዳ ነው። ጦርነቱ እየበላው ነው ያለው። ገንዘባችን የሚወጣው ነገር እኮ ሁሉ ለጦርነት እየሄደ ነው።
ዓለም አቀፉ የገንዘብ ተቋም IMF ሰሞኑን የኢትዮጵያን ኢኮኖሚ በሚመለከት ባወጣው ዝርዝር ሪፖርት የመንግስት ድጎማ መነሳት፣ የግብር ስርዓቱ መሻሻል፣ የገንዘብ ፖሊሲው መጠናከር፣ የዋጋ ንረት መቀነስን በአዎንታ ጠቅሷል። ሆኖም የጸጥታ ችግርና የግጭት ስጋት፣ የለጋሽ ሀገራት ድጋፍ መቀነስ፣ በጥቁር ገበያና በመደበኛው የውጭ ምንዛሬ ግብይት ያለው ልዩነት እንደገና እየሰፋ መምጣት፣ የውጭ ቀጥተኛ ኢንቨስትመንት ፍሰት እንደተጠበቀው አለመሆኑን ጠቅሶ የኢኮኖሚ ማሻሻያው እንዳይደናቀፍ ስጋቱን ገልጿል። ዶክተር አጥላው አለሙም ይህንኑ ይጋራሉ።
አንድ አገር ኤክስፖርት የማድረግ capacity ዋን ሳትጨምር ከ supply side የምናመርተውን ቡና፣ የምናመርተውን ቅባት እህል፣ የምናመርተውን የፋብሪካ ውጤት ምናምን ሳንጨምርና ጥሩ መሰረት ሳይኖረን currency liberalization ላይ መግባት risky ነው፣ አይሆንም። በቃ ገንዘቡ ሲያጥር black market ኡ supply ኡ ስለሚያጥር ይጨምራል፣ ሁልጊዜ ይጨምራል። እናቀራረባለን፣ አልተቀራረበም። ለምን supply የለንም? የትኛውን እያመረትን ነው የምንሸጠው? Constant source of dollar አለን ወይ ነው ጥያቄ። እሱን ለማምጣት እኮ መስራት አለብን። እኛ engaged የሆነው ጦርነት ላይ ነው። አለ ሰላም አይሰራም።
የህዝብ ተወካዮች ምክር ቤት ከመንግስት ሰራተኞች ግብር የማይከፈልበት ዝቅተኛ የደሞዝ መጠን ከ8300 ብር ያላነሰ እንዲሆን በሰራተኞች ማህበራት ውትወታ ቢደረግበትም ትናንት 2000 ብር አድርጎ አጽድቆታል። የመንግስት ሰራተኞች ኑሮ ከብዷቸዋል፣ ወደ ልመና እየወጡ ነው። መንግስት ለዚህ አጣዳፊ ጉዳይ አሳማኝ መፍትሄ ይስጥ የሚለው ተደጋጋሚ ጥሪም ተቀባይነት አላገኘም። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በኦሮሚያ ክልል ምዕራብ ሸዋ ዞን ጨሊያ ወረዳ ሶኮሮ ቀበሌ ታጥቀው በአካባቢው ዝርፊያ የሚፈጽሙ ሽፍቶች ሰዎችን እየገደሉ መሆኑን የአካባቢው ማህበረሰቦችና የጭነት አሽከርካሪዎች አማረሩ። ሰሞኑን ሽፍቶቹ ተከታትለው በአካባቢው እያለፉ ከነበሩ አራት ተሽከርካሪዎች መካከል የሁለቱን አሽከርካሪ ሹፌሮች ገድለው ሌሎቹን ደግሞ በማገት ለማስለቀቂያ እስከ 300,000 ብር እንደከፈሉ የተጎጂ ቤተሰቦች ለዶይቼ ቬለ ተናግረዋል። በምዕራብ ሸዋ ዞን በጭሊያ ወረዳ ሶኮሮ ቀበሌ በሽፍቶቹ ቤተሰቦቻቸው የተገደሉባቸው አስተያየት ሰጪዎች ለዘመናት የአካባቢው ነዋሪዎችም ሆነ በዚያ ለሚያልፉ ሁሉ አካባቢው ላይ የሚፈጸመው ወንጀል እልባት እንዲገኝለት ጠይቀዋል። የአዲስ አበባ ወኪላችን ስዩም ጌቱ ተጨማሪ ዘገባ አለው።
ሰኔ 25 ቀን 2017 ዓ.ም ጠዋት 2 ሰዓት ተኩል ግድም ከሆሮ ጉድሩ ወለጋ ዞን ጅማ አራሪ ወረዳ ጎበን ከተማ ማልደው ወደ ምዕራብ ሸዋ ዞን ጌዶ አቅጣጫ አብሮ ለመጓዝ የተነሱ የአራት የጭነት ተሽከርካሪ ሹፌሮቹ የአደጋው ሰለባዎች ናቸው። ተጠባብቆ አብሮ ለመነሳታቸውም ዋናው ምክንያት ደግሞ ከጎበን ጌዶ የሚወስደው መንገድ የተቆፋፈረና ምቹ አለመሆኑና በአካባቢው የሚያሰጋው የጸጥታ ችግር ነው። ጎበን ከታለፈ ትልቅ ስጋት ነው ያለው የሚሉት አስተያየታቸውን ለዶይቼ ቬለ የሰጡ የተጎጂ ቤተሰቦች እንደተሰጋም አልቀረ አራቱ ሾፌሮች 30 ደቂቃ ግድም እንደተጓዙ የተኩስ ርምታ ይከፈትባቸዋል። ከተጎዱ ሾፌሮች አንዱ የሆነው የጃምቦ ግርማ ወንድም ፈልመታ ግርማ የወንድማቸውና ጓደኞቻቸውን ጥቃት እንዲያስረድተዋል። ከፊት ለፊት ሲጓዝ የነበረው ቶማስ ረታ የተባለ ሾፌር መሪው ላይ ነው ተመቶ የተገደለው። በሩንም አልከፈተም። ወንድሜ ጃምቦ ግን ምንድነው የተፈጠረው ብሎ ረዳቱንና አጠገቡ የጫናቸውን ሰዎች አረጋግተው ከመኪናው በመውረድ የኋላ ጎማ ተመቶ እንደሆን ለማየት ዞር ሲል ነው የተኩስ ሩምታ ከፍተውበት እዚያው ጎማ ስር የወደቀው። ከቶማስ ቀጥሎ ሁለተኛ ላይ የነበረው ሾፌር ነገሩን አይቶ ሲሸሽ የባህር ዛፍ ጫካ ውስጥ ገብቶ በአጋቾች እጅ በመውደቁ እሱን 2 ቀን አሳድረውት 300 ሺህ ብር አስከፍሎት ለቀቁት። ሌላኛው ሾፌር ትንሽ ቆስሎ ከሌሎች ረዳቶችና ተሳፍሮ ከነበሩ ሰዎች ጋር አመለጠ።